بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، الفصل الثالث ሶስተኛው ክፍል الأسباب التي أدت إلى ظهور البدع። ትላንት ባየነው ትምህርታችን ላይ ظهور البدع ومكانها፣ ቢድዓ መቼ ነው ግልጽ የሆነው ወይም ደግሞ መቼ ነው የጀመረው፣ ከየት ነው የሚለውን ነጥብ ትላንት አይተን ነበረ። ዛሬ በዚህኛው ክፍል ላይ የምናየው الأسباب التي أدت إلى ظهور البدع፣ ቢድዓ እንዲንሰራፋ ያደረጉ ምክንያቶች ምንድን ናቸው የሚለውን። مما لا شك فيه ይላሉ ሸኹ፣ ጥርጣሬ የሌለበት የሆነው ነገር أن الاعتصام بالكتاب والسنة፣ ቁርአንና ሐዲስን የሙጥኝ ማለት፣ ቁርአንና ሐዲስን ይዞ መመሪያ አድርጎ በሱ መመራት منجاة من الوقوع في البدع والضلال፣ በጥመት በቢድዓ ከመውደቅ ነጃ የሚያወጣ ነው። አንድ ሰው ቁርአንና ሐዲስን የሙጥኝ ካደረገ፣ መመሪያው እነዚህን ካደረገ ዋስትና አለው በቢድዓ ላለመውደቅ ማለት ነው። ጥመት ውስጥ እንዳይገባ ይሄ ትልቅ የሆነ ዋስትናው ነው። ስለዚህ ቀላል ነው ማለት ነው። አላህ ላገራለት ሰው አንድ ሰው ከምንም አይነት ኢንሂራፍ፣ ከምንም አይነት ዲንን ከሚኻልፉ ነገሮች ሰላም ለመሆን ከፈለገ ቁርአንና ሐዲስን መመሪያው ማድረግ ነው። اعتصام بمعنى التمسك፣ ቁርአንና ሐዲስን የሙጥኝ ብሎ በዛ ላይ ነው። قال تعالى፣ አላህ سبحانه وتعالى ምን አለ? وأن هذا صراطي مستقيما فاتبعوه፣ ይህ ቀጥተኛው መንገዴ ነው ተከተሉት ብለህ በላቸው እንደማለት ነው። አላህ سبحانه وتعالى وأن هذا صراطي مستقيما فاتبعوه፣ ነብዩ መሐመድም ይሁን አላህ سبحانه وتعالى እሱ የዘረጋው የሆነው መስመር ነብዩ መሐመድ صلى الله عليه وسلم ይዘውት የመጡት ሪሳላ ቁርአን ማለት ነው። هذا هو ايش؟ الصراط مستقيم፣ صراط مستقيم ቀጥተኛው መንገድ የእውጃጅ የሌለበት ወደ ጀነት የሚያደርስ ወደ አላህ Subhanahu Wa Ta'ala ጋር የሚያቃርብ ማለት ነው። ዋስትና የተሰጠው የሆነ ፈተቢዑሁ ተከተሉት፣ ወላ ተተቢዑ السبل فتفرق بكم عن سبيله፣ የተለያዩ መንገዶችን አትከተሉ። وأن هذا صراطي مستقيما فاتبعوه ولا تتبعوا السبل፣ ብዙ መንገዶችን አትከተሉ፣ فتفرق بكم عن سبيله፣ ከዚያ ከአላህ መንገድ ይለያችኋል፣ ከዛ ያወጣችኋል ማለት ነው። የተለያዩ መንገዶችን መከተል ከትክክለኛው መንገድ ያወጣል። وقد وضح ذلك النبي صلى الله عليه وسلم فيما رواه ابن مسعود رضي الله عنه قال عبد الله بن مسعود رضي الله عنه من قال؟ خط لنا رسول الله صلى الله عليه وسلم خطا، يا الله መልእክተኛ ነብዩ ሙሐመድ صلى الله عليه وسلم መስመር አሰመሩልን። طيب فقال هذا سبيل الله፣ ይሄ የአላህ መንገድ ነው አለ። አንድ መስመር ካሰመሩ በኋላ ማለት ነው። ቀጥ ያለ መስመር አሰመሩና ከዛ ይሽ وهذا سبيل الله፣ ይሄ የአላህ መንገድ ነው፣ ወደ አላህ የሚወስዳችሁ መንገድ ይሄ ነው አሉ። ثم خط خطوطا عن يمينه وعن شماله፣ ከዚያ በኋላ انتبه አንድ ቀጥተኛ የሆነ መስመር አሰመሩ የአላህ መልእክተኛ። ከቀኝ በኩሉም خطوط የተለያዩ መስመሮችን አሰመሩ፣ ከግራ በኩሉም የተለያዩ መስመሮችን አሰመሩ። ብዙ መስመሮች ማለት ነው። የመጀመሪያው መስመር የትኛው ነው? ቀጥ ያለው መስመር ማለት ነው። ثم ايش خط خطوطا عن يمينه وعن شماله። ይሄ መጀመሪያ ያሰመሩት መስመር ከግራና ከቀኙ ብዙ መስመሮች ሲሰመሩ የመጀመሪያው መስመር ምን ሆነ? ምን ሆነ? መሃል ሆነ። መሃል ሆነ። أصبح ايش وسطا፣ أصبح وسطا። معنى هذا ايش الوسط هو الأصل ማለት ነው። ገብቷችኋል? الوسط هو الأصل። إذن ወሰጥያ ማለት هو الأصل، هو السبيل الحق، الطريق المستقيم، الطريق الواضح። إذن የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ መስመር ካሰመሩ በኋላ ከግራ በኩሉ የተለያዩ መስመሮችን አሰመሩ ብዙ፣ ከቀኝ በኩልም ብዙ መስመሮችን አሰመሩ። እሱ ምን ሆነ? መሃል ላይ ሆነ ማለት ነው። ኢዘን ወሰጥ ማለት ወሰጥያ ሲባል ወሰጥያ ማለት በቋንቋ ደረጃ ቃል በቃል ስንተረጉመው መካከለኛ የሆነ ማለት ነው። መካከል ላይ ያለው ማለት ነው አይደለ? መሃል ላይ ያለው ማለት ሰዎች ሲጣሉ ወይ ደግሞ በግራና በቀኝ የነበሩት በሚጣሉበት ጊዜ አንተም ተው አንተም ተው ብሎ ለማስታረቅ መጥቶ መሃል የገባ ማለት አይደለም። ዋደ ገብቷችኋል አይደለ? ለማ ይቃል አልወሰጥያ ወሰጥየት አህል ሱና በሚባልበት ጊዜ አህል ሱና ወሰጦች ናቸው ሲባል ሁሙል አስል ማለት ነው። የመጀመሪያዎቹ እነሱ ናቸው ማለት ነው። ግልጽ አይደለ? ከዛ በኋላ ሌሎቹ ከዛ በኋላ የመጡ ናቸው። ዋደ አስል ነበረ፣ አንድ ነበር። ከዚያ ከግራና ከቀኙ ሌሎች የተለያዩ አራ اعتقادات باطلة በሚመጡበት ጊዜ እሱ ምን ሆነ? ወሰጥ ሆነ። ቢማዕና ሁወ አልአስል እሱ ትክክለኛው የነበረው መሰረቱ አስሉ ያ ነው ማለት ነው። ኢዘን ወሰጥያ ማዕናሁ ሁወ አልአስል ወሁወ الطريق المستقيم ማለት እንጂ አይ በቃ ከዚህኛውም ከዚህኛውም ሳይሆን እኔ ካንተም አይደለሁም ከዚህም አይደለሁም ያኔ ማስታረቅ ነው የሚሉ አይነት የዘመናችን ሰዎች አይነት ማለት አይደለም። እኔ ከዚህም አይደለሁም ከዛም አይደለሁም ይላል። የሚገርሙ አጃኢበኛ ሰዎች አሉ ማለት ነው። ሌላ መንገድ ፈጠርክ፣ ከዚህም አይደለሁም ከዚህም አይደለሁም ይላል አሁን ብዙዎቹ። ከዚህም አይደለሁም ከዚህም አይደለሁም። ኢዘን አንተ አንሻአተ ያኒ ايش فرقة ثالثة ሌላ መንገድ አመጣ ማለት ነው። አንተ ራስህ እንደዚህ አይነት የሚባል ነገር የለም። አይ እኔ በቃ መሃል ነኝ ከዚህም አይደለሁም ከዚህም አይደለሁም መሃል ነኝ የሚባል ነገር የለም። هذا ايش باطل، هذا باطل። መሃል ማለት هو الأصل ማለት አስል ነው ትክክለኛ። ኢዘን ምን አሉ የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? አንድ መስመር አሰመሩ። ከዛ ከቀኝ በኩሉ ብዙ መስመሮች ከግራ በኩሉ ብዙ መስመሮችን አሰመሩና ثم قال ምን አሉ ከዛ وهذه السبل على كل سبيل منها شيطان يدعو إليها። وهذه سبل እነዚህ በግራና በቀኝ ያሉት መንገዶች ናቸው። መንገዶች يعني طرق هذه على كل سبيل በየአንዳንዱ መንገድ ላይ አሉ በየአንዳንዱ ኸጥ ላይ منها شيطان يدعو إليه በየአንዳንዱ ላይ ሸይጣን አለ ወደዛ የሚጣራ የሆነ ማለት ነው። ወደዛ የሚጣራ የሆነ بمعنى ايش أهل الأهواء والبدع የተለያዩ አዳዲስ ፈጠራ የሚያመጡ አዳዲስ አመለካከት ዝንባሌያቸውን የሚከተሉ አሉ። هؤلاء هم الشياطين، شياطين الإنس واضح شياطين الإنس نعم። ዛሬ ሙዕተዚላ፣ ጀህሚያ፣ ሙርጂዓ፣ ኸዋሪጅ፣ አሻዒራ፣ ከራሚያ፣ ማቱሪዲያ፣ ኩላቢያ ሲባል የሆነ ድሮ የሆነ ጊዜ ላይ የነበሩና خلاص አሁን የሌሉ ከአነሽ ዝም ብለን እኛ እነዚህን ሰዎች ስም ብቻ تكرار ማድረግ ዝክር የሚመስላቸው ሰዎች አሉ። ላ አመለካከታቸው አለ፣ አስተሳሰባቸው አለ፣ አቂዳቸው አለ። የኸዋሪጆች አቂዳ አለ፣ ዋضح የአሻዒራዎች አቂዳ አለ፣ የማቱሪዲያ አቂዳ አለ። በል የድዑነ አለነን አይደለ እንዴ? በግልጽ እኮ እየተጣሩ ነው አለ። እኛ ወደ ማቱሪዲያ አቂዳ ነው የምንጣራው ነው የሚሉት አይደለ? አሻዒራ አቂዳ ነው የምንጣራው ነው የሚሉት። ኢዘን موجود ሙዕተዚላ ለሁም وجود። طيب ቁርአን የአላህ ቃል አይደለም የሚሉ ሰዎች ዛሬም አሉ አቂዳቸው። የሙስሊም መሪ የሚያከፍሩ ሰዎች እኛን ራሱ አላህ ነጃ ካወጣን ማለት ነው። እኛ ራሱ አላህ ነጃ ካወጣን እንጂ አይደለም ዛሬ ኢኽዋኖች ይቅርና አብዛኛው ወደ ሱና ራሱን አስጠግቻለሁ የሚለውም ሰው የዚህ በሽታ ተለካፊ ሆኖ ነው የምታገኘው ማለት ነው። ኢዘን ሃኡላኢ عقيدتهم ما زالت موجودة አቂዳቸው አለ። واضح ልብ ስራ በልብ ነው የሚሉ ሰዎች አያጋጥሟችሁም? ስራ በልብ ነው፣ አፍወን ኢማን በልብ ነው የሚሉ ማለት ነው። ኢማን በልብ ነው የሚሉ ሰዎች አንተ ለምን ጺምህን ትላጫለህ ስትለው ምን ይልሃል? ኧረ እባክህ ዝም በል ኢማን በልብ ነው ይልሃል። አንቺ ኒቃብ ለምን አትለብሽም ጅልባብ ለምን አትለብሽም ስትባል ምን ትላለች? ኢማን በልብ ነው ትላለች ማለት ነው። هذه عقيدة من؟ عقيدة المرجئة የሙርጂአዎች አቂዳ ነው ይሄ። معنى هذا ايش እኛ ሳናውቀው ምን ውስጥ ገብተናል? የተለያዩ የባጢል እምነት የሚያራምዱ ሰዎች ጋር ነው ያለነው ማለት ነው። ولهذا وهذه العقائد الفاسدة ما زالت موجودة አለ። ዝም ብሎ እኛ የሆነ ስም መጥራት ወደን ወይም ደግሞ አምሮን አይደለም። ግልጽ አይደለ? وهذه عقائد ما زالت موجودة. نعم إذن ምን አሉ? وهذه سبل على كل سبيل منها شيطان يدعو إليه። እንዲህ የተለያዩ መንገዶች ናቸው። በየመንገዱ ላይ ሸይጣን አለ ወደዛ የሚጣራል። ናም ዛሬ አራ አቃኢድ ፋሲዳ ጠይብ አለ ወደዛ የሚጣራ ሞልቷል። ምንም አያፍሩ። ሰለፊዮች ናቸው እንደውም እያፈሩ ያሉት፣ እየነሸጡ አይደለም። ሰለፊዮች ነሻጣ ላይ አይደሉም ማለት በአፍራድ ደረጃ በግለሰብ ደረጃ ተብሊጉ ምንም አይመስለውም። አንተን ከኛ ጋር 3 ቀን ብትወጣ ምን ይመስልሃል ይልሃል። አያፍርም። ስራ ቦታ ላይ ምናምን እሺ ተሽኪል ይሉታል ይሄንን ማለት ነው። ሰዎችን ማሳመን ዋዲህ እስኪ ምን ይመስልሃል ይልሃል። وهكذا والإخوان يدعون በተለያየ መንገድ ህፃናቶችን ይዛሉ፣ ሴቶችን ይዛሉ፣ በማህበራዊ ኑሮ በተለያየ ነገር በምን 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 ይለፋሉ፣ ይሰራሉ። ሱፊዮች ይሰራሉ። 1 ለ5 ተደራጅተው ነው የሚመጡት የሆነ ቦታ ሲሄዱ ማለት ነው። 1 ለ5 ተደራጅተው አሁን አሻሽለው ደግሞ 1 ለ10 አድርገውታል። 1 ለ5 ያንሳል ብለው 1 ለ10 ማዕናየሽ አንድ ሰው 10 ሰው ይዞ መምጣት አለበት እያሉ ማለት በሚቀጥለው መውሊድ ላይ አንድ ሰው 10 ሰው አሳምኖ ይዞ መምጣት አለበት ይባላል። ወሀከዛ አንተ በግል ደረጃ ዳዕዋ አድርገህ ታውቃለህ? ጓደኛህን እስኪና ዛሬ እስኪ ደርስ እንሂድ ብለህ ታውቃለህ? አብዛኛው በዚህ መልኩ የሱና ሰዎች ላይ ነው ድክመት ያለው። ሌሎቹ የባጢል ኃይሎች አይሰለቹም በዚህ አይነት ማለት ነው። አህባሾች ኧረ ጉድ አይሰለቹም። ማፊ ዋضح አንዱ እርጥብ እሳት ተሸክሞ ሲሄድ ጓደኛውን ይዞ ይሄዳል። ከግራና ከቀኝ ሁለት ሶስት ጓደኞችን አስከትሎ ይሄዳል ማለት ነው። እና እስኪ ዛሬ እባክህ እንንደድ ይላል። እንንደድ ላ ኢላሃ ኢላላህ። ጠይብ አያፍሩም ማለት ነው። ኢዘን ምን አሉ? على كل سبيل منها شيطان يدعو إليه ثم تلا وأن هذا صراطي مستقيما فاتبعوه ይህ መንገዴ ቀጥ ያለው መንገዴ ነው ተከተሉት። ولا تتبعوا السبل ያ ቀጥ ያለው ያሰመሩት መንገድ ከዚያ ግራና ቀኝ ያሉትን አትከተሉ። فتفرق بكم عن سبيله ከሱ ከቀጥተኛው መንገድ ይለያችኋል ያወጣችኋልና። ذلكم وصاكم به ይህ አላህ እናንተን አደራ ያለበት ነው። لعلكم تتقون ትጠነቀቁ ይከጀላልና። فمن أعرض عن الكتاب والسنة ከቁርአንና ከሐዲስ ያፈነገጠ ሰው ፊቱን ያዞረ ሰው ተናዛዓቱ الطرق المضللة ይህ የጥመት መንገዶች ምን ያደርጉታል? ይይዙታል፣ ይጠልፉታል። والبدع المحدثة ከዛሬ አዳዲስ የመጡ ቢድዓዎች ይዘውት ይሄዳሉ ማለት ነው። فالأسباب التي أدت إلى ظهور البدع ቢድዓ እንዲንሰራፋ ግልጽ ሆኖ እንዲወጣ ካደረጉት ምክንያቶች ውስጥ ወይም ደግሞ ተተለኸሱ في الأمور التالية በሚከተሉት ነጥቦች ላይ ይጠቀለላሉ አሉ ሸኹ ማለት ነው። ቢድዓ እንዲንሰራፋ በኡማው ውስጥ ያደረጉ ነጥቦች الجهل بأحكام الدين የመጀመሪያው ዲንን አለማወቅ፣ የእስልምናን ሸሪዓ አለማወቅ፣ ቁርአንን ሐዲስን አለማወቅ። اتباع الهوى ቀጥሎ ሌላኛው ቢድዓ እንዲንሰራፋ ካደረጉት ምክንያቶች ውስጥ ስሜትን መከተል። التعصب للآراء والأشخاص ሶስተኛው ደግሞ ለሰው ልጆች ወገንተኛ መሆንና እንዲሁም ደግሞ ስሜትን መከተል፣ አራ የሰዎችን አመለካከታቸው። طيب ለዚህ ምን ማድረግ? ወገንተኛ መሆን፣ ዲፋዕ ማድረግ፣ التشبه بالكفار وتقليدهم كذلك በከሃዲያኖች መመሳሰል። እነዚህ አምስቱ ነጥቦች በዋነኝነት ቢድዓ እንዲንሰራፋ ትልቅ አስተዋጽኦ ካደረጉ ነገሮች ውስጥ ናቸው አሉ። ونتناول هذه الأسباب بشيء من التفصيل እነዚህን አሁን የጠቀስናቸውን አምስቱን ነጥቦች እንደው በተወሰነ መልኩ እስኪ ዘርዘር ባለ መልኩ እንያቸዋል። أولا በመጀመሪያ ደረጃ من أسباب ظهور البدع ቢድዓ ግልጽ እንዲሆን ካደረጉ ነገሮች ውስጥ الجهل بأحكام الدين ሙስሊሞች ዲናቸውን አለመማራቸው። ይህ የመጀመሪያው ምክንያት ነው። ትልቁ ዛሬ ከ190% የሚሆነው ሙስሊም ማህበረሰብ በደመ ነፍስ ነው ዲኑን እየተከተለ ያለው ማለት لا يدري አያውቅም ስለ እስልምናው። ቁርአን ማለት ምን ማለት እንደሆነ አያውቅም። ከአነሁ ለተበሩክ የሆነ ነው ይመስል። አንዳንድ እናቶች ሲወልዱ ራስጌያቸው ጋር ይደረግላቸዋል። ቁርአን ራስጌያቸው ጋር የሚቀመጥላቸው ማለት ነው። ما ندري ما المقصود بهذا። ካፊሮቹ ቢላዋ ያስቀምጣሉ። ሙስሊሞቹ ደግሞ ሲወልዱ ራስጌያቸው ጋር ቁርአን መጥቶ ይቀመጥላቸዋል። ቁርአን ለዚህ ነው የወረደው። ሱብሃንአላህ العظيم هذا الكلام يا أخي። አንዳንዱ ደግሞ ዝም ብሎ ለተበሩክ ቤቱ ገዝቶ ወስዶ ቁጭ ያደርገዋል ማለት ነው። ቤቴ ውስጥ ቁርአን አለ። ቤት ምን ልታደርገው ነው? ቤቴ ውስጥ ቁርአን አለ። ما ينفع። ይሄ አይደለም ቁርአን የተወረደው ለኛ መመሪያ ሊሆን ነው። አላህ Subhanahu Wa Ta'ala ከሰባት ሰማይ ከአርሽ በላይ ያወረደው ማንዋል ነው፣ ካታሎግ ለኛ ሞዴላችን ነው። አንተ የሆነ ነገር ታሽጎ ቢመጣልህ manual አለው። ያንን manual አይተህ ነው ልትጠቀምበት የምትችለው። ማንዋሉን የማታውቅ ከሆነ እንደታሸገ ቁጭ ይላል ማለት ነው። አንተስ ምን ትሆናለህ? ከአነከ ትባዝናለህ ማለት ነው። ما عندك شيء። ኑክታ አለ ይላሉ የቁርአን ሱራ ተርቲቡ ላይ የመጀመሪያው ሱራ ምንድነው? የቁርአን የመጀመሪያው ሱራ ሱረቴሽ ምን ምዕራፍ ነው? ሱረቴሽ እሺ لا لا سورة البقرة هي ضمن سورة البقرة። ሱረቱል በቀራ ሱረቱል በቀራ ማለት ምንድነው በአማርኛ? የሽ የላም ምዕራፍ ወይም የከብት ምዕራፍ ማለት ነው። የመጨረሻው ምዕራፍ ምንድነው? ሱረቴሽ አናስ ምን ማለት ነው? የሰው ምዕራፍ። ይሄ በጣም ትልቅ የሆነ ሚስጥር አለው ይላሉ ዑለማዎች። አንድ ሰው ቁርአንን ከማወቁ በፊት ቁርአን የማያውቅ ከሆነ ህይወቱ የከብት ህይወት ነው ይላል። ቁርአንን ጀምሮ ተምሮ አውቆት ህይወቱን መምራት ሲጀምር ወደ ሰው ምዕራፍ ይሸጋገራል ይላል። ቁርአን መጀመሪያው የላም ምዕራፍ ነው አለ የከብት ምዕራፍ። መጨረሻውስ ወይም ደግሞ አንተ ቁርአን እስክትረዳ ድረስ ቁርአንን አላህ Subhanahu Wa Ta'ala ያወረደውን ቁርአን መልእክቱ እስክትረዳው ድረስ እስኪገባህና ህይወትህ በዛ እስክትመራ ድረስ የከብት ምዕራፍ ውስጥ ነው ያለው። በቁርአን መመራት ስትጀምር የሰው ምዕራፍ ውስጥ ትገባለህ። ሰው የምትሆነው መቼ ነው? ሙሉ ሰው የምትሆነው ቁርአንን ተረድተህ በቁርአን ስትመራ ማለት ነው። ቁርአንን የህይወትህ መመሪያ ስታረግ ነው። ዋضح ናም። በትክክልም ስታየው ያኒ ህይወቱ ከሸሪዓ ህይወት ውጪ የሆነ ሰው ላ ሐውለ ወላ ቁወተ ኢላ ቢላህ ተስተግሪብ ወላሂ የሚገርም ነገር ነው የምታየው ማለት ነው። የሚገርም ነገር አንዳንድ ወንድሞቻችንን ስታያቸው አላህ ይዘንላቸው። ካነው የእንስሳ ህይወት እኮ ነው እየኖሩ ያሉት፣ የእንስሳ ህይወት። ላ ሐውለ ወላ ቁወተ ኢላ ማ ፊ ሙሐሰባ፣ ነፍስን መተሳሰብ የሚባል ነገር የለም። ይሄ የምሰራው ነገር አላህ ፊት ያስጠይቃል ወይስ ምን እንዳለው የሚባል ነገር የለም። የምናገረው ነገር ትክክል ነው ወይ የለ፣ የምበላው ነገር ሐላል ነው ወይስ ሐራም ነው የሚባል ነገር የለ። خلاص ተፈቶ እንደተለቀቀ እንስሳ ይወጣል። እንደፈለገው የፈለገውን ሲያወራ፣ የፈለገውን ሲሰራ፣ የፈለገውን ሲበላ፣ የፈለገውን ሲጠጣ፣ እንደፈለገ ሲሆን ይውልና ወደ ቤቱ ይገባል። ቤቱም ሲገባ እንደ እንስሳ ነው የሚገባው።
አኗኗሩ ሁሉ የእንስሳ አይነት አኗኗር ነው የሚሆነው ማለት ነው። ምን እስኪሆን ድረስ? በቁርአን መመራት እስኪጀምር ድረስ። ዲንን አለማወቅ በጣም ከባድ ነው። كلما امتد الزمن وبعد الناس عن آثار الرسالة كلما امتد زمن ዘመን እየሰፋ በሄደ ቁጥር وبعد الناس عن آثار الرسالة ሰዎች ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምሮ በራቁ ቁጥር قل العلم እውቀት እያነሰ ይሄዳል። ወፈሸል ጀህሉ ጅህልና እየተንሰራፋ ይሄዳል። ከማ አኽበረ ቢዛሊከ ነቢዩ ሰለላሁ ዐለይሂ ወሰለም ቢቀውሊ የአላህ መልእክተኛ ይህን አስመልክቶ ምን አሉ? መን ያዕሽ ሚንኩም ከእናንተ ውስጥ የሚኖር ሰው ወሀዘ ልኺጣቡ ሊሰሃባ ለሰሃባዎች ነው። በጣም የሚገርማቸው ፈሰየራ እክትላፈን ከሲራ በጣም ብዙ መናጋቶችን ያያል። ሊማዛ ይሄ እክትላፍ ኺላፍ የሚመጣው መናጋት የሚመጣው መጨቃጨቅ አለመግባባት የሚመጣው እኮ ከዒልም ማነስ ነው። ኢማ ኢትባዕ አልሀዋ ነው፣ ወይም ደግሞ ዒልም ይኖረውና ስሜትን መከተል ማለት ነው። ባወቀው ነገር አለመስራት፣ ስሜቱ ዝንባሌው አሸንፎት ማለት ነው። ወይማ ጅህልና ነው። ወቀውሉ ኢነ ላህ ላ የቅቢዱ ልዕልመ ኢንቲዛዓን ምን አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም? አላህ እውቀትን እንደው ዝም ብሎ እንዲህ ምንጭቅ አድርጎ አይደለም የሚወስደዋል። የንተዚዑሁ ሚነል ዒባድ ከሰዎች ልብ ውስጥ ምንጭቅ አድርጎ አውጥቶ አይደለም የሚወስደው አላህ ሱብሓነሁ ወተዓላ እውቀትን። ወላኪን የቅቢዱ ልዕልመ ቢቀብድ ልዑለማ ነገር ግን ዑለማዎችን በመውሰድ ነው እውቀትን የሚይዘው። ለምን? ዒልሙ በዑለማዎች ልብ ውስጥ ስለሆነ ያለው ማለት ነው። ዑለማዎች እየጠፉ በሄዱ ቁጥር እያነሱ በሄደ ቁጥር እውቀት እየጠፋ ጅህልና እየተንሰራፋ ነው የሚሄደው። ሐታ ኢዛ ለም ዩብቂ ዓሊመን አላህ ስብሓነሁ ወተዓላ አንድን ዓሊም እስከማያስቀር ድረስ ኢተኸዘ ናሱ ሩአሳአ ጁሃለን በጣም መሀይም የሆኑ ሰዎችን ምን አድርገው ይዛሉ? የዲን መሪ አድርገው ይዟቸዋል ማለት የዲን መሪ ይደውላል። ኡስታዝ ይሄ ነገር ምንድን ነው ይለዋል። ፍርዱ ምንድን ነው? ይሄ ነገር እንዲህ አይነት ጉዳይ ገጥሞኛል፣ እንዲህ አይነት ጉዳይ ገጥሞኛል። አላቅም ማለት የሚቀለው ለዓሊም ነው። አላቅም ማለት የሚቀለው ለዓሊም ነው። ዓሊም ምንም አይደለም። አላቅም ምንም አይደለም። ወህብ ኢብኑ ሙነቢህ የተባለ ዓሊም ሚን ዑለማእ ሰለፍ አንዱ መጣና ሐዲስ ንገረኝ አንተን የማስታውስበት የሆነ ነገር አለው። አንተን የማስታውስበት የሆነ ሐዲስ ንገረኝ አለው። እኔን ማስታወስ ነው የምትፈልገው? አዎ። አልነግርም ብሎኛል ብለህ አስታውሰኝ አለው። አልነግርም ብሎኛል ብለህ አስታውሰኝ። ይዘን አንተ መቅሰድህ ምንድነው? ከስድህ እኔን ልታስታውስ ነው እንጂ ከዕልሙ በዕልሙ ሰርተህ ልትጠቀም አይደለም አይደለ? እኔን ማስታወስ ከፈለክ ዕልም አያስፈልግህም። ሐዲስ አይደለም። ሐዲስ ልትሰራበት ነበር መሆን የነበረበት እንጂ እንዲህ አይነት ሐዲስ ነግሮኛል ብለህ እኔን ልታስታውስበት ከሆነ ለማስታወስ አልነግርም ብሎኛል ያ ጃሂል ብለህ በእሱ አስታውሰኝ፣ ወይ ደግሞ የፈለገውን ነገር ብለህ አስታውሰኝ። ዓሊሞች አላውቅም ማለት ቀላል ነው ለእነርሱ። ጃሂልስ አላውቅም ማለት አስተግፊሩላህ አልዓዚም ቅንድቡን ነጭቶ ይነግርሃል። ቅንድቡን ነጭቶ ይነግርሃል ማለት ማንም ጃሂል። ኢዘን اتخذ الناس جهالا ሰዎች የዚህን ጊዜ ምን ያደርጋሉ? ሩአሳአ ጁሃለን ሰዎች ጃሂሎችን መሪ አድርገው ይዛሉ። ፈሱኢሉ ይጠየቃሉ እነዚያ ጁሃሎች ጃሂሎች ፈአፍቱ ቢገይሪ ዕልሚን ያለ እውቀት ምላሽ መልስ ይሰጣሉ፣ ፈትዋ ይሰጣሉ። ፈضሉ ወአضሉ ጠመው ያጠማሉ፣ ጠመው ያጠማሉ። نعم هذا ما نشاهده اليوم ዛሬ የምናየው ላ ኢላሃ ኢላላህ አላህ ይዘንልን፣ አላህ ይዘንልን። ወላሂ ሙሲባ ያ አኺ በጣም ብዙ ይህ ማህበራዊ ሚዲያ ኡስታዝ ያደረጋቸው ኡስታዞች ላ ሐውለ ወላ ቁወተ ኢላ ቢላህ። ኡስታዝ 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 title ኡስታዝ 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 ኡስታዝ።
አንዳንድ አጃኢብ ነገር ታያለህ ማለት ነው። አንዳንድ የሚጻፉ ነገሮችን ስታይ ምናልባት ሰዎች በጣም ትልቅ አሊም ናቸው ብሎ ያስቧቸዋል ምናምን። ምስኪን አጃኢብ ነው። እኔ የሆነ ጽሁፍ ዛሬ ሳይ ደነገጥኩኝና ምን አባቴ ላድርግ አሁን ምን ብዬ ነው ምን ብዬ አስተካክለዋለሁ? ምን ብዬ ነው የምነግረው? ሰዎች ትልቅ ኡስታዝ የሚሉት ነገር በጣም ትልቅ ኡስታዝ የሚሉት በጣም የሚያስቅ የሆነ ባይጽፍሽ አረብኛ ነው የጻፈው፣ ግን ላ ሐውለ ወላ ቁወተ ኢላ ቢላህ ይከብዳል በጣም። እሱ ለማለት የፈለገው ሙሐደራዎችን ትምህርቶችን ለማለት ነው። ግን የተጻፈው ነገር ጉድ ነው፣ ጉድ ነው ማለት ልክ ፋቲሃ ላይ አንዳንድ ጊዜ አልሐምዱሊላህ ረቢል ዓለሚን ይላሉ። በሐምዝ ማለት ነው። በሐምዝ አይንን ማውጣት የማይችሉ ሰዎች 95% የሚሆኑት እንደዚህ ናቸው። አልሐምዱሊላህ ረቢል ዓለሚን። ረቢል ዓለሚን ማለት ዓለም ማለት አስለን በሽታ ነው። የበሽተኞች ጌታ ማለት ነው። የተፈለገው ግን ምንድን ነው? የዓለማት ጌታ ነው አለ። ዓለም የሚሆነው መቼ ነው? አልሐምዱሊላህ ረቢል ዓለሚን ቢልዓይን። ዓለሚን ካልክ የዓለማት ጌታ ማለት ነው። ካልሆነስ በሽተኛ። ሽፍት ስንት በፋቲሃ ላይ ያሉ ኢንሂራፋቶችን ጊዜ አይበቃም። በጣም ብዙ አጃኢብ ነው የሚወጣባቸው በየአንዳንዱ ሐርፍ ያለው የማዕና ልዩነት ማለት ነው። ዋዲህ ግን አንዳንዴ ከባድ ነው በጣም። ሰዎች በራሳቸው ጊዜ ወደ ሌላ የሚከብድ ነገር ነው የሚሄዱት። አላህ ይዘንልን እና ምን አሉ መጨረሻው ላይ ዑለማዎችን አላህ Subhanahu Wa Ta'ala ይወስዳቸውና ዑለማ ይጠፋና ሰዎች ጃሂሎችን መሪ አድርገው ይዘው ፈትዋ ይጠይቋቸዋል፣ ፈትዋ ይሰጣሉ። በዚህም ይጠማሉ ያጠማሉ አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ፈላ ዩቃዊሙ البدع ኢላ العلم والዑለማኡ። ቢድዓን ያኒ የሚገታው የለም እውቀትና የእውቀት ባልተቤቶች ካልሆኑ በስተቀር። ፈኢዛ ፉቂደ العلم والዑለማኡ ዑለማዎች ከጠፉ ዒልም ከጠፋ ኡቲሐት الفرصة እድል ይሰጣል፣ ክፍት ይሆናል። ሊልቢድዕ ለቢድዓ ማለት ቢድዓ እድል ያገኛል፣ ሜዳ ይሰፋለታል። አንተዘራ ወተንተሽራ ይንሰራፋል ማለት ነው በደንብ። ወሊአህሊሃ አን የንሸጡ የቢድዓ ባልተቤቶችም እንደፈለጉ በሜዳው ላይ ይጋልባሉ ማለት ነው። አሁን ሀገራችን ላይ እንደሚጋልቡት ሁሉ። ሊማዛ ሊዙሁር ايش الجهل ولقلة أهل العلم። طيب ዑለማዎች ለማነሳቸው ምክንያት። ثانيا اتباع الهوى ሁለተኛው من أسباب ظهور البدع ስሜትን መከተል፣ ዝንባሌን መከተል። من أعرض عن الكتاب والسنة ቁርአንና ሐዲስን የተወ ፊቱን ያዞረ ከቁርአንና ከሐዲስ اتبع هواه ስሜቱን ነው የሚከተለው ማለት ነው። كما قال تعالى فإن لم يستجيبوا لك ላንተ ምላሽ ካልሰጡ بمعنى إيش إن لم يتبعوك አንተን የማይከተሉ ከሆነ فاعلم እወቅ أنما يتبعون إيش أهواءهم ስሜታቸውን ነው የሚከተሉት ማለት ነው። إذن نعم ከሁለት አንዱ ነው፣ ሶስተኛ አማራጭ የለም። إما أن تتبع النبي صلى الله عليه وسلم وإما أن تتبع إيش هواك ስሜትን ነው የምትከተለው። የአላህን መልእክተኛ ካልተከተል ቁርአንና ሐዲስን የማትከተል ከሆነ ማንን ስሜትን ነው የምትከተለው። ومن أضل ممن اتبع هواه بغير هدى من الله ታዲያ ስሜቱን ከተከተለ የበለጠ ማን ነው የጠመመው? بغير هدى من الله ከአላህ በሆነ ቅናቻ ሳይሆን طيب በራሱ ጊዜ ዝም ብሎ ስሜቱን የተከተለ ከዚያ የበለጠ መንገድ የሳተ ማን ነው ይላል አላህ። وقال تعالى أفرأيت من اتخذ إلهه هواه አየህን ስሜቱን አምላክ አድርጎ የያዘውን ወአደለሁ ላሁ ዐላ ዕልሚን አላህ ስብሓነሁ ወተዓላ ከእውቀት ያጠመመው የሆነ ወኸተመ ዐላ ሰምዒሂ በጆሮ ላይ ያተመበት የሆነ ወቀልቢ በቀልቡ ላይ ያተመበት ወጀዐለ ዐላ በሰሪሂ በመመልከቻው በአይኑ ላይ ያደረገበት አላህ ግሻዋ ሽፋን ፈመን የህዲህ ሚን ባዕድላህ ማን ነው ቀጥተኛውን መንገድ የሚመራው? አላህ በዚህ መልኩ ጥሜትን የሻለት ሰው በዚህ መልኩ ቀልቡን የደፈነበት አይኑን የሸፈነበት የልብ መመልከቻውና መስሚያውን አላህ የዘጋበትን ማን ነው ታዲያ ቀጥተኛውን መንገድ የሚመራው? ማንም ሊመራው አይችልም ነው። ወልቢድዑ ኢነማ ሂየ ነሲጁል ሀዋ አልሙተበዕ ቢድዓ የሚባለው ነገር ኢነማ ሂየ ነሲጁል ሀዋ የስሜት መግመጃ ነው። መግመጃ ታውቃላችሁ? ታውቃላችሁ አለ መግመጃ መግመድ አታውቁም? መግመድ ላላላ መግመድ ማለት የሚገመድ ነገር ማለት ነው። ተጠላልፎ የሚሰራ ሙሉ መቋጠር ሌላ፣ መግመድ ሌላ። የሚገመድ ነገር ወይ ደግሞ እነዚህ ሸማኔዎች ሲሰሩ አይታችሁ አታውቁም? ሸማኔ እንትን ሲሰራ ኩታ ወይ የተለያየ ነገር አይታችሁ አታውቁም እናንተ? ወይ ደግሞ ገጠር አካባቢ ኬሻ እናቶቻችን ሲሰሩ ታውቃላችሁ? ኬሻ ሲሰሩ እሱ መግመድ ይባላል። ወይ ደግሞ ምናልባት መግመድ ደግሞ በሌላ ገመድ መፍተል ሳይሆን ይገመዳል። ይገመዳል ማለት ሁለት አንድ ላይ፣ ሶስት አንድ ላይ፣ አራት አንድ ላይ ተደርጎ ይገመዳል ማለት ነው። ነሲጅ ማለት ይሄንን የምትሰራበት ማለት ነው። ምን ማለት ነው? ስሜትን ወልቢዳው ኢነማ ሁወ ነሲጁል ሀዋ የስሜት መግመጃ ነው። ቢድዓ ማለት ስሜትህን ምን የምትሸልምበት ማለት ስሜትህን የምታጠናክርበት ስሜትህን የምትሰራበት ከአነውሽ ስሜትህን ምን እያደረከው ነው ማለት ነው? እያጠናከርከው አጠናክረህ አጠናክረህ ታሳምርበታለህ ማለት ነው። ዋضح نعم። ثالثا ሶስተኛ التعصب للآراء والرجال ሶስተኛው ቢድዓ እንዲንሰራፋ ምክንያት ከሆኑ ነገሮች ለአራ ለአመለካከትና ለሰዎች መወገን ተዓሱብ ወገንተኛ መሆን ላለ التعصب للآراء والرجال ለሰዎችና ለአመለካከት ወገንተኛ መሆን يحول بين المرء واتباع الدليل ومعرفة الحق نعم ይጋርዳል። يحول ማለት ይዘጋል ወይም ይጋርዳል ማለት بين المرء በሰውየውና واتباع الدليل ومعرفة الحق ሐቅን በማወቅና መረጃን በመከተል መካከል ይጋርዳል። ሰውየው ለሰዎች የሚወግን ከሆነ ወይ ደግሞ ለአመለካከት የሚወግን ከሆነ ወገንተኛ የሚሆን ከሆነ ደሊል ሺህ ደሊል ብታመጣለት አያየውም፣ አይሰማውም፣ አይቀበለውም። ሐቅ ደግሞ ሐቅ አይመስለውም ማለት ነው። ለአነው ይሽ ሙሸረቡን እሱ ምን ሆኗል? ተሞልቷል። ሙአባ እንዲህ አይነቱ ሰው ኸላስ በምንም ተአምር ምንም ነገር ብታመጣለት ሊቀበልህ አይችልም። ወኡሽሪቡ ፊ ቁሉብሂም ልዕጅለ እንዳለው አላህ ስብሓነሁ ወተዓላ የወይፈኑ ሙሐባ ተጠጥተዋል ነው የሚለው አላህ። ወኡሽሪቡ እስቲዓራ ይባላል። ይሄ መጠጣት ማለት አስለን ውሃ ነበር አለ የምትጠጣው የሚጠጣ ነገር ውሃ። ነገር ግን ሙሐባውን ለዛ ያላቸው ውዴታ ምን ያህል በሰራ አካላታቸው ውስጥ እንደሄደ አላህ ሲገልጽልን በመጠጣት ገለጸው ማለት ነው። ወሀከዛ ለሰዎች የሚወግኑ ሰዎች፣ ለሰዎች ዲፋዕ የሚያደርጉ ሰዎች በዚያ መንገድ እከሌ በሚባል በኩል እሱ ካልተናገረው በስተቀር የፈለገ ሺህ ደሊል ብታመጣ አይሰማም። ወኢዘን ሁወ የተዓሰብ للأشخاص للرجال وللآراء إما لرأيه هو أو لرأي الرجال። አንዳንዱ ለራሱ ስሜት፣ ለራሱ አመለካከት፣ ለራሱ ፍልስፍና ዲፋዕ የሚያደርጋል። ሌላው ደግሞ ለሰዎች አመለካከት ማለት ነው። ከዚህ በፊት የነበረው በአራቱ መዝሀቦች መካከል የነበረ ፍትጊያ ሲራ የሚገርም ነበር። የኢማሙ ሻፊዒ ተከታዮች ከኢማሙ ሻፊዒ ንግግር ውጪ ሐቅ የለም ብለው ነው የሚያምኑት ማለት ነው። የማሊኪዮች እንደዛው፣ የኢማሙ አሕመድ ተከታዮች وهكذا፣ የኢማሙ አቡ ሐኒፋ ተከታዮች وهكذا። ካዕባ ላይ በአራት ኢማም ነበር የሚሰገደው። በአራት ኢማም ካዕባ ላይ፣ መካ ላይ ማለት በአራት ኢማም። ሱብሃን አንዱ በሌላው ሌላውን ተከትሎ አይሰግድም፣ አይቀበሉም በፍጹም። የፈለግከው ቁርአን አምጣ ላ ኢማሙ ሻፊዒ ብለዋል፣ አልሐምዱሊላህ ይቀበልሃል ማለት ነው። ኢማሙ አቡ ሐኒፋ ብለዋል፣ ይቀበልሃል፣ አይቀበልም። وهكذا كان። طيب ሀገራችን ላይ የተለያዩ ዑለማዎች እሳቸው እንዲህ ብለዋል ነው የሚሉ ማለት ነው። እሳቸው እንዲህ ብለዋል፣ አይሰማህም፣ የፈለግከው ቁርአን አምጣ። ምናልባት አንዳንድ ጊዜ የአብሬ ሸኾች እንዲህ ብለዋል ብሎ የሚናገሩ ሰዎች አሉ። አንዳንድ ንግግራቸው ሐዲስ ነው። ይሄ ሐዲስ ቡኻሪ ላይ የተዘገበ ነው ወይም ሙስሊም ላይ የተዘገበ ነው ብለህ አምጥተህ ላ ላ ላ ላ ነብዩ ብለዋል ላ የአብሬ ሸኾች ናቸው ያሉት፣ አይሰማህም ማለት ነው። በእሳቸው ቃና ካልተነገረ በስተቀር አይሰሙትም። እሳቸው ብለዋል ብለህ ከተናገርክ ይቀበሉታል። ሐዲስ ነው የአላህ መልእክተኛ ተናግረውታል፣ አይቀበሉህም። እነዚህ ሰዎች ዑዝር ነበራቸው። ዛሬ በጣም የሚገርማችሁ ሰልጥነናል የሚሉ ኩቱብ ውስጥ ቀርተናል፣ ነህው ቀርተናል፣ ተፍሲር ቀርተናል ይላሉ፣ ፍቅህ ቀርተናል ይላሉ። ነገር ግን يتعصبون لآراء الرجال። በጣም የሚገርም እኮ ነው ወላሂ። በጣም ብዙ ሰዎች አንተ ከሱ በላይ ታውቃለህ ይሉሃል። አንተ ከሱ በላይ ታውቃለህ፣ አንተ ከኤልያስ አህመድ በላይ ታውቃለህ እንዴ ይሉሃል። መረጃቸው ይሄ ነው። ምን ያህል የኋልዮሽ የትና የት ሀገር የትና የት ወደ ኋላ እንደሄዱ ተመልከት። ከ100 ዓመት በላይ ወደ ኋላ ነው የተመለሱት እነዚህ ሰዎች ወደ ጃሂልያ ማለት ነው። يا أخي هذا كلام ما ينفع። سبحان الله። አብዱላህ ብን አባስ رضي الله عنه ምንድን ነው ያሉ? يوشك أن تنزل عليكم حجارة من السماء أقول لكم قال رسول الله صلى الله عليه وسلم وتقولون قال أبو بكر وعمر። انظر የት እንዳሉ ሰሃባዎች አቡበክርና ዑመር የአላህ መልእክተኛ ነብዩ ሙሐመድ صلى الله عليه وسلم اقتدوا بالذين من بعدي أبي بكر وعمر ነው ያሉት። ከእኔ በኋላ በአቡበክርና በዑመር ተከተሉ ነው ያሉት። ስማቸውን ጠርተው خلفاء الأربعة ተመስክሮላቸዋል። عليكم بسنتي وسنة الخلفاء الراشدين المهديين مع ذلك ምን አው ነብዩ ብለዋል እያልኳችሁ አቡበክርና ዑመር ብለዋል ትላለህ። ከሰማይ የቅጣት የእሳት ድንጋይ እንዳይዘንብባችሁ እፈራላችኋለሁ ነው የተባለው። ዛሬ ምን ይልሃል? ይመጣና ይሄ መረጃ ኢልያስ አያውቀውም ነበር ወይ? አንተ ከሱ በኢልም ትበልጣለህ ወይ ይልሃል። إنا لله وإنا إليه راجعون። ጃሚዓ ላይ ከካናዳ የመጡ ተማሪዎች ነበሩ። አይሰሙም በምንም ጣም። ሸኽ አልባኒ ብለዋል፣ ሸኽ አልባኒ ብለዋል። ከዛ አንዱ يا أخي ሸኽ አልባኒ عالم من يعني عالم إمام من أئمة العصر ኢማም ነው። نعم። ነገር ግን ሸኽ አልባኒ لا ሸኽ አልባኒ አይሳሳቱም አለኝ። كيف የድሮ ዑለማዎች እነ ኢማሙ ሻፊ ሊሳሳቱ ይችላሉ። አዎ ሊሳሳቱ ይችላሉ። እነርሱ እኮ አንድ ሐዲስ ለመፈለግ በእግራቸው የወር መንገድ የሁለት ወር መንገድ ይሄዱ ነበር። ስለዚህ ሁሉንም ሐዲስ ማግኘት አልቻሉም። ሁሉንም ዒልም ማግኘት አልቻሉም። ሸኽ አልባኒ ግን በዘመናችን ይሄ ቴክኖሎጂው በጣም አግርቶላቸው ዒልም የተባለ ነገር በሙሉ ደርሰውበታል። ከእሳቸው ያመለጠ ዒልም የለም አሉ። إنا لله وإنا إليه راجعون። አንተ ለአንተም ለእኔም አላህ ይዘንልን። ሸሂድ ምን ትለዋለህ? ይሄ ሰው خلاص مغلق مغطى አይሰማህም ማለት ነው። انتهى الأمر አለቀ በቃ። የእሱ መረጃ ምንድን ነው? አንተ ከሸኽ አልባኒ ትበልጣለህ ወይ ነው። ሌላ ምን የለውም፣ ሁጃ የለውም። መረጃው ይሄ ነው። شفت كيف ከሸኽ አልባኒ ከሸኽ ኢልያስ ትበልጣለህ? يا أخي ምን أي كلام هذا تعصب أعمى። እንዲህ አይነት ጭፍንተኝነት ማለት ነው። እንዲህ አይነት ጭፍንተኝነት፣ እንዲህ አይነት ኋላ ቀርነት። سبحان الله العظيم أي كلام። ማንም ይሁን تأتي اليوم አንተ ከሸኽ አብዱልሐሚድ በላይ ታውቃለህ ወይ ካልኩ አንተ جاهل يا أخي جاهل لم تعرف السلفية ولم تعرف إيش اتباع الكتاب والسنة አታውቅም ማለት ነው። إذن أنت يا أخي العلماء يستدل لهم መረጃ ይደረግላቸዋል። ዑለማ ስንል እኛ ይሄን ዑለማ أئمة التابعين ነው የምንለው። ይሄንን ناهيك عن يعني طلبة العلم ግልጽ አይደለ? ዑለማ ሸኽ አልባኒ ወይ ሸኽ ኢብን ባዝ ሆኑ ሸኽ ፈውዛን ንግግራቸው መረጃ አይደለም። ሸኹል ኢስላም ንግግሩ መረጃ አይደለም።
የሸይኹል ኢስላም ንግግር መረጃ ነው የሚል ሰው ካለ وهذا جاهل لا يعرف السلفية አያውቅም። لا تأتيني تقول መስአላ ተቅሪር አድርገህ መረጃ ምንድነው ስትባል قال شيخ الإسلام ካልክ وأنت جاهل وأنت جاهل واضح وإنما إيش ائتنا بالكتاب والسنة መረጃውን ካመጣ በኋላ نعم ይሄን መረጃ በዚህ መልኩ ማን ተረድቶታል? ከሰለፍ ዑለማዎች ውስጥ እነ እከሌ እነ እከሌ እነ እከሌ። ሸይኹል ኢስላም ኢብኑ ተይሚያ ይሄንን ሐዲስ በዚህ መልኩ ደሊል አድርጎ ተጠቅሞታል። واضح وهكذا ሸይኽ ኢብኑ ባዝ ተጠቅሞታል፣ ሸይኽ ፈውዛን ተጠቅሞታል፣ ሸይኽ አልባኒ ተጠቅሞታል፣ መሻይኾቻችን የሀገራችን መሻይኾች ተጠቅሞታል ማለት ትችላለህ። واضح أما تأتي يعني تقول لا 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 يا أخي انتبه، تعصب للآراء والرجال من أسباب ظهور البدع. نعم ولهذا በዘመናችን ሰዎች ወደ ኋላ ያስቀራቸው ምንድነው? يقول لك አንተ ከዶክተር ጀላን በላይ ታውቃለህ ይልሃል። ከዶክተር ጀላን በላይ لا حول ولا قوة إلا بالله هذا كلام فاضي كلام فاضي እንዲህ አይነት ወሬ አይሰራም። ግልጽ አይደለ? ስለዚህ ለዚህማ የአብደላህ ሐረሪ ተከታዮች ምን ይሉሃል? አንተ ከአብደላህ ሐረሪ በላይ ታውቃለህ ይሉሃል እኮ ምን ችግር አለ? واضح በጣም ቀላል ነው ይሄ። وهكذا إذن وهذا التعصب ذميم የተጠላ የተወገዘ የሆነ قال الله قال تعالى وإذا قيل لهم اتبعوا ما أنزل الله قالوا بل نتبع ما ألفينا عليه آباءنا ምን አለ? وإذا قيل لهم በተባሉ ጊዜ اتبعوا ما أنزل الله አላህ ያወረደውን ተከተሉ በተባሉ ጊዜ قالوا بل نتبع ما ألفينا عليه آباءنا አባቶቻችንን ያገኘንበትን ነገር ነው የምንከተለው እንጂ ቁርአንን አንከተልም ይሉሃል አለ አላህ። وهذا هو شأن المتعصبين ይሄ ነው እንግዲህ የሙተዓሲብ ወገንተኛ ሰዎች ሁኔታቸው ይሄ ነው። اليوم ዛሬ من بعض مقلدي المذاهب والصوفية والقبوريين አንዳንድ መዝሀቦችን የሚከተሉ ሱፊዮችን የሚከተሉ ቁቡርዮች የቀብር አምላኪዎችን የሚከተሉ وكذلك ايش ሌሎችንም የሚከተሉ ማለት ነው። سواء ايش የሰይድ ቁጥብ ተከታዮች أو የሐሰን አልበና ተከታዮች أو የመሐመድ ስሩር ዘይኑል አቢዲን ተከታዮች أو የቀርዳዊ ተከታዮች أو የዶክተር ጀላን ተከታዮች أو የኢልያስ አህመድ ተከታዮች በሙሉ وهكذا وهؤلاء مجانين مجانين ما عندهم ايش عقل لأن لو كان عندهم عقل ايش يقول لك ايش إذا عندما تأتيه بالكتاب والسنة በመረጃ ከመጣኸው መረጃ ስታመጣለት كان عليه ايش أن يقبل መቀበል ነበረበት ከማንም ይሁን ማለት ነው። መረጃ መጣለት نعم خلاص سمعا وطاعة انتهى الأمر. لا تأتي يعني تعارض الكتاب والسنة بأقوال الرجال فلان وعلان እከሌ እከሌ እያልክ ማለት ነው። سبحان الله العظيم هذا ما يصلح. إذا دعوا إلى اتباع الكتاب والسنة ونبذ ما هم عليه مما يخالفها إذا دعوا إلى اتباع الكتاب والسنة ቁርአንና ሐዲስን ተከተሉ ሲባሉ ونبذ ما هم عليه እነሱ ያሉበትን ተውት ሲባሉ مما يخالفها ቁርአንና ሐዲስን የሚቃረን የሆነን ነገር احتجوا بماذا بمذاهبهم በመዝሀባቸው መረጃ ያደርጋሉ ማለት ነው። ومشايخهم በሼኾቻቸው መረጃ ያደርጋሉ። وآبائهم በአባቶቻቸው أجدادهم በቅድመ አያቶቻቸው وهذا شأن الكفار አባቶቻቸውን የሚሉት እነዚህ ከሃዲያኖች ናቸው። نعم رابعا አራተኛው ደግሞ من أسباب انتشار البدع التشبه بالكفار በካህዲያኖች መመሳሰል وهو من أشد ما يوقع في البدع ይሄ በቢድዓ ሰዎች እንዲወድቁ ከሚያደርገው ትልቁና ዋነኛው ነው። كما في حديث أبي واقد الليثي رضي الله عنه قال خرجنا مع رسول الله صلى الله عليه وسلم ከነቢዩ መሐመድ ጋር አብረን ወጣናል إلى حنين ወደ ሁነይን ዘመቻ ونحن حدثاء عهد بكفر እኛ ቅርብ ነበርን ከሰለምን ማለት ነው። ጊዜያችን ከኩፍር የተለየንበት ጊዜ ቅርብ ነበረ። وللمشركين سدرة ለካዲያኖች አንድ ዋርካ ነበረቻቸው። يعكفون عندها እሷ ዘንድ የሚያርፉበት የሆነ وينوطون بها أسلحتهم መሳሪያቸውን የሚያንጠለጥሉባት يقال لها ذات أنواط የማንጠልጠያ ባልተቤት ተብላ የምትጠራ። فمررنا بسدرة ከዚያ በዛች ዋርካ ጋር አለፍን። فقلنا ብለናለን يا رسول الله صلى الله عليه وسلم አንቱ የአላህ መልእክተኛው اجعل لنا ذات أنواط كما لهم ذات أنواط ለእኛም እስኪ እንደዚህ የምናርፍበትና በረካ የምንፈልግበት የሆነ አንድ ዋርካ አድርግልን አልናቸው አሉ። فقال رسول الله صلى الله عليه وسلم الله أكبر إنها سنن الله أكبر አሉ። ይሄ እኮ ፈለግ ነው። قلتم ብላችኋል። والذي نفسي بيده ነፍሴ በእጁ በሆነችው ጌታ እምላለሁ كما قالت بنو إسرائيل لموسى የእስራኤል ልጆች ለሙሳ እንዳሉት اجعل لنا إلها كما لهم آلهة ለእኛም አማልክት አምላክ አድርግልን ለእነርሱ አምላክ እንዳላቸው እንዳሉት።
قال إنكم قوم تجهلون እናንተ እኮ መሀይማን ህዝቦች ትሆናላችሁ ብሏቸዋል። እና ልክ እናንተም እንደዚህ لتركبن سنن من كان قبلكم أو سنن من كان قبلكم ከእናንተ በፊት የነበሩትን ሰዎች ፈለግ ትከተላላችሁ አሏቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። وفي هذا الحديث ከዚህ ሐዲስ أن التشبه بالكفار በካህዲያኖች መመሳሰል هو الذي حمل بني إسرائيل وبعد أصحاب محمد صلى الله عليه وسلم በኒ እስራኤሎችና የነብዩ ከፊል ተከታዮችም ያደረሳቸው ወይም ደግሞ የወሰዳቸው أن طلبوا هذا الطلب القبيح እንዲህ አይነት አስቀያሚ የሆነ ነገር እንዲፈልጉ ያደረጋቸው ማለት ነው። من هو الذي حمل بني إسرائيل وبعد أصحاب محمد صلى الله عليه وسلم أن طلبوا هذا الطلب القبيح وهو أن يجعل لهم آلهة يعبدونها ويتبركون بها من دون الله. በካህዲያኖች መመሳሰል የነቢዩላህ ሙሳ ህዝቦችና ከዛሊክ ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ውስጥ ከፊሎቹ እንዲህ አይነቱን አስቀያሚ የሆነ ጥያቄ እንዲጠይቁ ያደረጋቸው ምንድነው? በካህዲያኖች መመሳሰል ነው። ምንድነው እሱ ያ ጥያቄ? ወሁወ አን የጀዐለ ለሁም እንዲያደርግላቸው አሊሃተን አማልክትን ያዕቡዱነሃ የሚገዙት የሆነን ወየተበረኩነ ቢሃ ከሱ በረካ የሚፈልጉበት ሚን ዱኒላህ ከአላህ ውጪ። ወሃዛ ሁወ ነፍሱ ልዋቂዑ ልየውም ይሄ ነው እንግዲህ ዛሬ የምናየው። ፈኢነ ጋሊበ ናስ አብዛኛዎች ሰዎች ሚነል ሙስሊሚነ ከሙስሊሞች ቀለዱ ልኩፋር ፊ አመል ልቢድዕ ወሽርክያት በቢድዓ ተግባርና በሽርክ ተግባራት ላይ ከሃዲያኖችን ነው የተከተሉት። ከአዕያድ ልመዋሊዲ መውሊድን ማክበርን የመሰለ ወኢቃመት ልአያሚ ቀናቶችን ለይቶ የሆኑ ዛሬ እንደዚህ ነው እያሉ ማለት ነው። ዛሬ ሰኞ ነው እትኔን ይሉታል። በአረብኛ ነው እትኔን አስለን በጣም የሚገርም ነው። እትኔን ማለት ሰኞ ማለት ነው፣ ሌላ ምንም ትርጉም የለውም። ነገር ግን በገጠሩ ክፍል በተለይ በስልጤውና በጉራጌው ክፍል እትኔን ማለት ላ ሐውለ ወላ ቁወተ ኢላ ቢላህ በጣም ትልቅ ሽርክ የሚሰራበትን ቢድዓና ሽርክ የሚሰራበት ቀን ነው። እየዞሩ በየወሩ እትኔን ይላሉ። ከዚያ ጃኢብ ነው የሚሰራው ማለት ነስአላህ ሰላመተ ወልዓፊያ። ወንድና ሴት ተቀላቅለው በ10 ሺዎች የሚቆጠሩ ወንድና ሴቶች ተቀላቅለው ጫት የሚቅሙበት እና የሚጨፍሩበት ማለት ነው። እስቲጋሳ ቢገይሪላህ ከአላህ ውጭ ባለ ነገር እስቲጋሳ የሚጠየቅበት ስንትና ስንት ቢድዓ የሚሰራበት ማለት ነው። ጠይብ ወሀከዛ ይህ በጣም የሚያሳዝን ነው። ጠይብ ወልአሳቢዕ ከዛ ሳምንት ደግሞ በየሳምንቱ እንደዚህ ነው። ሐሙስ ሐሙስ ቀንን ይለዩትና ምን ያደርጋሉ? ማታ ማታ ልክ ፀሐይ የሚገባበት ሰዓት ላይ ዕጣን ማጨሻ ያመጣሉ። በዕጣን እሳት ይደረግና በር ጋር ከመቃኑ ስር ወስዶ ቁጭ ይደረግና ዕጣን ይጨሳል ማለት ነው። 12 ሰዓት ሙታኖች ይመጣሉ። ሐሙስ ቀን ነው ይሄ በየሳምንቱ። ይሄን ካልተደረገ ተራግሞ ይሄዳሉ ብሎ ኢዕቲቃድ ያደርጋል። ያኒ ሱብሃንአላህ አልዓዚም ጉድ ነው ይሄ። لأعمال مخصصة ለእንደዚህ አይነት ለየት ያሉ ስራዎችን ለመስራት ቀኖችና ሳምንታቶችን ማድረግ والاحتفال كذلك ኢድ ማድረግ بالمناسبات الدينية የዲን والذكريات كذلك ማስታወሻዎች እያሉ የሚሰሯቸው وإقامة التماثيل كذلك የተለያዩ እነዚህ ድራማ ምናምን የሚሏቸው ፊልም والنصب التذكارية كذلك የሙት ዓመት እያሉ የሚሰሩት 70ኛው ቀን 40ኛው ቀን እያሉ ወረሱ። አሁን ከሃዲያኖች ወርሰው ሙስሊሞችም ጋር የሚሰራ አለ ማለት ነው እንደዚህ አይነት ነገር። ወኢቃመት المآتم ኢቃመቱ المآتم ማዕተም በአብዛኛው ስብሰባ ነው፣ ግን ብዙ ጊዜ ለለቅሶ መሰባሰብን ነው ማዕተም የሚሉት። በለቅሶ ምክንያት መሰባሰብ ማለት ነው። አስሉ ለሰርግም ሊሆን ይችላል፣ ግን በአብዛኛው ኢጥላቅ የሚደረገው በለቅሶ ምክንያት መሰባሰብ። ጠይብ ድንኳን አድርገህ ደግሞ እንዲህ ተሰባስበህ ምግብ እየሰራህ ምናምን መሰባሰብ ይሄ هذا من البدع. وبدع الجنائز كذلك ጀናዛ ላይ የሚሰሩ ቢድዓዎች والبناء على القبور በቀብር ላይ መገንባትን የመሰለ وغير ذلك እነዚህና የመሳሰሉ እነዚህ በአጠቃላይ ከካህዲያን የተወሰዱ የቢድዓና የሽርክ አይነቶች ናቸው ማለት ነው። ስለዚህ ወለሃዛ ይሽ አምስተኛው መሰረታዊ ነጥብ ነው። አራተኛው መሰረታዊ ነጥብ ምንድነው አሉ? ተሸቡህ ቢልኩፋር። እንግዲህ እነዚህ አራት ዋና ዋና ነጥቦች ምንድናቸው? ቢድዓ እንዲንሰራፋ ሰበብ የሆኑ ናቸው ይላሉ نكتفي بهذا. هذا صلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.